እንደ ባለ 50 ቀን እንደ መጀመሪያ ና ደግመህ በሕይወቴ፣ ና ደግመህ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
ስለዚህ ጳውሎስ ሊቀ ካህኑ በጥፊ እንዲመታ ባዘዘ ጊዜ፣ በዚያ ጊዜ ጳውሎስ አንተ በኖራ የተለሰነ ግድግዳ፣ እግዚአብሔር አንተን ይመታ ዘንድ አለው። አንተ በሕግ ትፈርድብኝ ተቀምጠህ ሳለ ያለ ሕግ እመታ ዘንድ ታዛለህን አለው ይላል። እዚህ ጋር ነው ትንሽ ነገር መናገር የምፈልገው። ከዛ ምንድን ነው የሚለው? 1 እስከ ቁጥር 5 ላንብብላችሁ። በአጠገቡ የቆሙትም የእግዚአብሔርን ሊቀ ካህናት ትሳደባለህን አሉት። ጳውሎስም ወንድሞች ሆይ፣ ሊቀ ካህናት መሆኑን ባላውቅ ነው፣ በሕዝብ አለቃ ላይ ክፉ ቃል አትናገር ተብሎ ተጽፏልና፣ ከጠቅላይ ሚኒስተር ዶክተር አብይ በስተቀር እንደማለት ነው። በሕዝብህ አለቃ ላይ ክፉ ቃል አትናገር ተብሎ ተጽፏል፣ ከትራምፕ በስተቀር እንደማለት ነው። በዓለም ላይ እንደነሱ እንደ ሁለቱ የሚሰደብ መሪ ስላላየው ነው። መጽሐፍ ቅዱስ ዛሬ ስለ ፖለቲካ አነሳለሁ ያልኳችሁ ሐሳብ ይሄንን ነው። ሐዋርያው ጳውሎስ አንተ በኖራ የተለሰነ ግድግዳ አለው። ከባድ ስድብ ነው የሰደበው። በጣም ከባድ ስድብ። በኖራ መለሰን ማለት ኖራ ነጩ ቀለም ከቀለሙ ማዶ ያለው ግድግዳ ተበላሽቷል። ስለዚህ የተሸፈነው በነጭ ቀለም ይሁን በኖራ ይሁን እንጂ ውስጡ ቆሻሻ ነው፣ ውስጡ ባዶ ነው፣ ውስጡ ምንም ቀፎ ነው። ስለ አንተ በኖራ የተለሰንክ ግድግዳ ነህ። ውስጥህ ለብሰሃል፣ የካህን ልብስ ዘንጠሃል፣ ውስጥህ ግን ቆሻሻ ነው አለው። ውስጥ ጌታ ኢየሱስ ክርስቶስ ይሄንን ተናግሯል። ትዝ ይላችኋል ማቴዎስ 23:27 ላይ እናንተ ግብዞች ጻፎች፣ ፈሪሳውያን በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት ርኩሰትም ሁሉ የተሞሉ በኖራ የተለሰነ መቃብር ናችሁ ብሏቸዋል። ምን ማለት እንደሆነ መቃብር ውስጥ ሬሳ ነው ያለው። መቃብር ውስጥ በቃ የማይጠቅም ነገር ነው ያለው። ግን ሐውልት አለ፣ ቆንጆ ሐውልት በነጭ የተቀባ የሚያምር እያንጸባረቀ ነበር። ጌታ እንደሱ ነው ያላቸው። እናንተ እኮ ውስጣችሁ ሙት ነው፣ ሬሳ ናችሁ፣ ቀማኞች፣ እርኩስ የምታደርጉ ግፈኞች ናችሁ። ውጫችሁ ግን በኖራ ተቀብቷል። ውጫችሁ ነው የሚያምረው፣ ውስጡ ባዶ፣ ውስጡ ያለቀለት የሞተ ነው አለ። ከዛ በኋላ ጳውሎስ ሰውየውን አናቱን ካለው በኋላ እንዴ አንተ የእግዚአብሔርን ሊቀ ካህን ትሳደባለህ አሉት። ጳውሎስ oh sorry, I am so sorry፣ የእግዚአብሔር ሊቀ ካህናት መሆኑን ስላላወቅኩ ነው። በሕዝብ አለቃ ላይ ክፉ ቃል አትናገር ተብሎ ተጽፏል አለው ይላል። ያው ጳውሎስ ሰውየው ሊቀ ካህን መሆኑን አውቋል አላወቀም የሚሉ ክርክሮች ይነሳሉ። ብዙዎች የሚስማሙት አላወቀም ነበረ ይላሉ። ካለው ጳውሎስ የሕዝብን አለቃ ክፉ ቃል አትናገር የሚለውን ቃል ያገኘው ዘጸአት 22:28 ላይ ነው። ዘጸአት 22:28 ላይ ፈራጆችን አትሳደብ የሕዝብህንም አለቃ አትርገመው ይላል። መሪ አይረገምም፣ መሪ አይሰደብም፣ መሪ አይናቅም የሚል ቃል አለ ጳውሎስ የሚያውቀው። ስለዚህ የሕዝብን አለቃ ክፉ የተናገርኩት ስላላወቅኩ ነው ብሏል ጳውሎስ። ግን አላወቀም ወይ የሚለውን ነገር ሲያነሱ የመጽሐፍ ቅዱስ አስተማሪዎች አንድ ሶስት አራት መላምቶችን ይሰጣሉ። አንደኛው ጳውሎስ በሰዓቱ አስቸኳይ የሆነ የዚህ የሸንጎ ስብሰባ ስለሆነ የተጠራው፣ በሸንጎ መካከል ሁሉም አብረው ቆመው ስለነበረ የትኛው ሊቀ ካህን እንደሆነ ለይቶ አላወቀም። ጳውሎስም በወቅቱ ብዙ ጊዜ ከከተማ ከኢየሩሳሌም ርቆ ስለነበረ ለይቶ አላወቀውም ይላሉ። አንዳንዶች ደግሞ ምጸታዊ ነው፣ ጳውሎስ ሰውየውን ያውቀዋል፣ ሌባነቱን ስለሚያውቅ ለዚህ ነው የተናገረው የሚሉ አሉ። Which is እኔ የማልቀበለው። ሶስተኛ የሚያነሱት ጳውሎስ አይኑን ያመዋል። ታውቃላችሁ፣ በተለይ በልስጥራን ገለውት ነበረ እኮ፣ ሞቶ እኮ ነው የተነሳው። በልስጥራን ከተወረወረበት ድንጋይ አንዱ ያረፈው አይኑ ላይ ነው ይላሉ። ስለዚህ የማየት ችግር ገጥሞታል። ለዚህ እኮ ነው ለገላትያ ቤተ ክርስቲያን ሲጽፍ በታላላቅ ቃላቶች የጻፍኩላችሁ የሚለው፣ በትልልቅ ፊደላት መጻፉን ይነግራቸውና እንደውም አይናችሁን አውልቃችሁ ልትሰጡኝ ትወዳላችሁ ይላቸዋል። የአይን ህመም እንዳለው ስለሚያውቁ ነው። አይኑ ደግሞ የተጎዳው በልስጥራን ነው ይባላል። ስለዚህ በሰዓቱ አይኑን ስለሚያመው፣ አንዳንድ ሰዎች የአይን ችግር ካለባቸው በደንብ ላያዩ ይችላሉ። ለዚህ ነው በደንብ ሰውየውን አላየውም። ልብሰ ተክህኖን ለብሶም ሊሆን ይችላል፣ አስተውሎ ስላላየው ነው ይላል። ለዚህም ይመስለኛል ጳውሎስ ቶሎ ብሎ ንስሐ ነው የገባው። ልብ በሉ፣ ጌታ ኢየሱስ ክርስቶስ ቀኝህን ሲመቱ ግራህን ስጥ ብለዋል። ጳውሎስ ይሄን ያውቃል። ጳውሎስ ቀኙን መጥቶታል እኮ already፣ በጥፊ ምቱልኝ ሲል ሄዶ ሰውየው አጠምጥቶታል። ለጳውሎስ እኮ ጥፊውን ተቀብሏል። እንደ ጌታ ኢየሱስ ክርስቶስ አስተምህሮ ጳውሎስ ሲመታ መዞር ነው የነበረበት፣ አላደረገም። ለምንድን ነው ካላችሁ ጳውሎስ እንደኛው ሰው ነው። እንደኛው ሰው ነው። እንደኛው ድካም አለበት። ጌታ ኢየሱስ በጥፊ ተመቷል። ዮሐንስ ወንጌል 18 ላይ ሄዳችሁ አንብቡ። ከሊቀ ካህኑ ጋር እያወራ እያለ ሊቀ ካህኑ ጥያቄ ጠየቀውና ጌታ ኢየሱስ ክርስቶስ ስለ ትምህርቱ ነው የጠየቀው። ለምን ትጠይቀኛለህ? የተማሩትን ጠይቅ ሲል እንዴት ለሊቀ ካህን እንዲህ ትመልሳለህ አለውና አንዱ በጥፊ አለው። ጌታ ግን ዝም ነው ያለው። ለምን ትመታኛለህ? ክፉ አልተናገርኩም ያለው። እንደ ጌታው አልሆነም ጳውሎስ ሰው ስለሆነ። ሰሞኑን ዶክተር ግርማ ቢሮ መጣ። እኔና ፓስተርን፣ ያው pastor appreciation ወር አይደለ፣ ሊጎበኘን ሊጸልይልን መጥቶ ሲጸልይልን አንድ ነገር ተናገረ። በጣም ውስጤ ቀረ። እነዚህ ፓስተሮች ሰዎች ናቸው አለ። ህዝቡም ሰዎች እንደሆኑ እንዲረዷቸው አድርግ ብሎ ጸለየ። መልአክ የለም ማለት ነው። ድካም ፓስተሮችም ጋር አለ። ፓስተሮቹም ጋር ቀኛቸው ሲመታ ምናልባት እነሱ እጥፍ የሚማቱ ይሆናሉ። ስለዚህ ሰዎች ነው። ጳውሎስም ሰው ነው። ስለዚህ ጳውሎስ ግን ለሕሊናው የሚኖር ስለሆነ ሊቀ ካህን ከሆነ በሕዝብ አለቃ ላይ ክፉ አትናገር ተብሎ ተጽፏልና ይቅርታ አርግልኝ ብሎ ጠየቀ ይላል። ወገኖቼ ሆይ፣ እንደ ክርስቲያን በዚህ በፖለቲካው በተጨማለቀበት ዘመን እንዴት ነው መኖር ያለብን ካልን፣ የአማኝ ሕይወት ምን መምሰል አለበት ካልን፣ position ን ማክበር አለበት። Regardless ስልጣን ከእግዚአብሔር ነው። ልብ በሉ። ስልጣንን የሚሰጥ ምንም አይነት ክፉ መሪ ይምጣ፣ ምንም አይነት ደግ መሪ ይምጣ፣ ሹመት ከእግዚአብሔር። የምናከብረው office ኡን ነው፣ ሹመቱን ነው፣ ስልጣኑን የሰጠውን እግዚአብሔርን ነው። በስልጣን ላይ ስንነሳ የምንነሳው በእግዚአብሔር ላይ ነው። ወገኖቼ ሆይ፣ ልናስተውል ልንጠነቀቅ የሚገባን ዘመን ቢኖር ይሄንን ነው። እኛ ስልጣንን ማክበር ካልጀመርን ወገኖቼ ሆይ ልጆቻችን እኛን አያከብሩንም። እግዚአብሔር ለአባት ስልጣን ሰጥቷል፣ ልጅ አባትን እንዲያከብር። አባት ደካማ ቢሆን፣ እናት ደካማ ብትሆን፣ ልጅ ለ office ኡ፣ ለአባትነት፣ ለወላጅነት መገዛት አለበት። ምንም ይሁን በየትኛውም እርከን ላይ የተቀመጠ ባለስልጣን አይሰደብም። አብይን የምትሳደቡ ሰዎች ነውር ነው፣ አይሰደብም። ትራምፕን የምትሳደቡ ነውር ነው፣ አይሰደብም። መሪ አይሰደብም። ስህተቱ ይነገረዋል እንጂ አይሰደብም። አንዳንዶቹ ጥቅስ አላቸው። መጥምቁ ዮሐንስ እኮ ተሳድቧል። አልተሳደበም። እኔ ያነበብኩትን መጽሐፍ ቅዱስ ከሆነ የምታነቡት መጥምቁ ዮሐንስ አልተሳደበም። መጥምቁ አልተፈቀደልህም ነው ያለው። That's it። ሂዱና አጥኑት። አልተፈቀደልህም፣ የወንድምህን ሚስት ማግባት አልተፈቀደልህም አለው እንጂ አልሰደበውም። ንጉሱን አልሰደበውም። ንጉሱን አላዋረደውም። ንጉሱን አላቃለለውም። ንጉሱን አክብሮታል። ለንጉሱ ግን ስህተቱን ነው የነገረው። ያልተፈቀደ የተከለከለ አርገሃል ነው ያለው እንጂ እንደፈለክ መሪ እየተሳደብክ መጽሐፍ ቅዱስ ይደግፈኛል ብትል ስህተት ነው። መጽሐፉ አይደግፍህም። ስልጣንን አክብር ነው የሚለው መጽሐፉ። ለስልጣን ተገዛ ነው የሚለው መጽሐፍ ቅዱስ። እንድንገዛ ታዘናል። ስህተት ካለ ግን ስህተትን መናገር ይቻላል። ስህተትን መናገርና መሪን መሳደብ ሁለት የተለያዩ ነገሮች ናቸው። ድካም ሊኖርበት ይችላል። አመራሩ ላይስማማን ይችላል። አመለካከቱ ላይዋጥልን ይችላል። አስተዳደሩ ደስ ላይለን ይችላል። Position ኑ ግን ከጌታ ነው። Office ኡን የሰጠው እግዚአብሔር እንጂ አንተ አይደለም። Office ኡ ላይ ያስቀመጠው የሰራዊት ጌታ እግዚአብሔር ነው። ማክሰኞ ቀን እዚህ ሀገር ምርጫ ተካሂዶ ትራምፕ መጣ፣ ባይደን መጣ፣ የሚያስቀምጣቸው እግዚአብሔር ነው። እኛ ያለብን ኃላፊነት መጸለይ ነው። ከዛ ሲቀጥል መገዛት ነው። መገዛት ፍጹም ነው ወገኖች፣ መታዘዝ ነው አንጻራዊነት። አንዳንድ ሰዎች ያምታቱታል። ለባለስልጣን መገዛት ፍጹም ነው፣ compromise አይደረግም። መታዘዝ ግን አንጻራዊ ነው። ማምለክ አቁም ሲልህ ያን ጊዜ አላቆምም ትላለህ። እሱ መታዘዝ ስለሆነ፣ መገዛት ግን አይደለም። ንጉሥ ሆይ ሺህ ዓመት ንገስ፣ ነገር ግን ላቆምከው ምስል አልሰግድም። ተመልከቱ፣ እሱ ነው ትክክለኛ። ለንጉሥ የሚገባውን ክብር ሰጥቶ፣ ለንጉሥ አክብሮት ሰጥቶ፣ ነገር ግን ለጣዖት አልሰግድም ነው ያለው ዳንኤል እንጂ ተነስቶ ንጉሡን አልተሳደበም። አንተ ጣዖት የምታመልክ አላለውም። እንዴት መሪ ደካማ ተብሎ ይሰደባል? እንዴት መሪ ቀሎ ይታያል? ይሄ እኮ በቤታችን መርገም መጥራት ነው። ልጆቻችን ነገ እንዲንቁን እያደረግን ነው። ልጆቻችን ነገ እንዳይፈሩን እያደረግን ነው። አንተ ስልጣንን ካላከበርክ ልጅህ አንተን አያከብርህም። አንቺ ለስልጣን ካልተገዛሽ ልጅሽ ለአንቺ አይገዛም፣ ያምጻል። አንተ አምፀሃላ፣ በመሪ ላይ አምፀሃል። እግዚአብሔር እኮ እነ ቆሬ እነ ዳታን በሙሴ ላይ ሲነሱ የተነሳችሁት position ላይ ነው፣ ሙሴ ላይ አይደለም። Authority ላይ ነው የተነሳችሁት። ስልጣን ላይ ነው የተነሳችሁት። ባስቀመጥኩት በእኔ ላይ ነው የተነሳችሁት ነው ያለው እግዚአብሔር። መሬት ተሰንጥቆ እንዲውጣቸው ነው ያደረገው። Brother ተጠንቀቅ። ሞት አለበት፣ ቅጣት አለበት። ባይመችህ ያልተመቸህን መቃወም መብትህ ነው። No ማለት መብትህ ነው። ሰው አይሙት ማለት መብትህ ነው። ሰው አይገደል ማለት መብትህ ነው። ግን ተነስተህ መሪን አትስደበው። በህዝብ አለቃ ላይ ክፉ አትናገር ይላል። በህዝብ አለቃ ላይ አፍህን አትክፈት። ጳውሎስ ንስሐ ነው የገባው። መክፈት አልነበረበትም። ነውር ነው ያደረግኩት አለ። የማይገባ ነው ያደረግኩት አለ። ኦ እግዚአብሔር የሾመው ነው። ወገኖቼ ይሄ ለቤታችን ይጠቅመናል። ቤታችሁ ሰላም እንዲሆን። ዛሬ እኮ ትዳር እየተናወጠ ነው። ባልና ሚስት እየተጨቃጨቁ ነው። አባትና ልጅ እየተለያዩ ነው። ወንድማማች እየተራራቁ ነው። ወገኖቼ ወይ ይሄንን homework የሰጠን ሰይጣን ነው። አንድ ነገር ልንገራችሁ።
ወንጌልን ትራምፕ አይሰብከውም። ወንጌል በዋይት ሃውስ አይሰበክም። ወንጌል ጆ ባይደን አይሰብከውም። እሱን አትጠብቅ። ትራምፕ "Jesus is my boss" ነው ብለዋል። አትሸወድ። ሰይጣንም ኢየሱስ boss ኤ ነው ይላል። ኢየሱስ ያለወጠው ህይወት፣ ኢየሱስ boss የሆነበት ህይወት ይታወቃል። ኢየሱስ የነገሰበት ህይወት ጥቁር አይጠላም፣ ሴት አይጠላም፣ ምስኪን አይጠላም፣ ምርኮኛ አይጠላም፣ ስደተኛ አይጠላም። Brother፣ ኢየሱስ boss ኤ ነው ብሏል። እሱ እኮ ወንጌላዊ ነው። ከእሱ ወንጌል አትጠብቅ። ከአብይ ወንጌል አትጠብቅ። ቤተ መንግስት ወንጌል አይነገርም። ወንጌል ከቤተ ክርስቲያን ነው። ወንጌል ከ church ነው። የወንጌል አደራ የተሰጣት ቤተ ክርስቲያን ናት። ለፖለቲካው ተውላቸው፣ እነሱ ፖለቲከኞች ናቸው። ወንጌልን አንተ ስበክ። ወንጌልን አብይ አይሰብክልህም። ወንጌልን ትራምፕ አይሰብክልህም። ወንጌል እኔና አንተ ነን የምንሰብከው። ቤተ ክርስቲያን ናት ወንጌል የምትሰብከው። የቤተ ክርስቲያን፣ የእግዚአብሔር መንግስት እኮ ሪፐብሊካን መንግስት አይደለም። የእግዚአብሔር መንግስት የዲሞክራት መንግስት አይደለም። የእግዚአብሔር መንግስት የብልጽግና ወይም ደግሞ የኢዜማ መንግስት አይደለም። የእግዚአብሔር መንግስት ሰማያዊ ናት። የእግዚአብሔር መንግስት ቅድስት ናት። የእግዚአብሔር መንግስት መገለጫዋ በአካል ውስጥ በ church ነው። ስለዚህ brother አትሸወድ። ቤተ ክርስቲያንና ፖለቲካን አትቀላቅለው፣ አይገናኙም። ሁለት የተለያዩ ናቸው። የቤተ ክርስቲያን ተልእኮ ታላቁን ተልእኮ ማሳካት ነው። ስለዚህ ንስሐ እንግባ፣ እንመለስ፣ አፋችንን አንክፈት፣ መሪ ላይ አንናገር። እግዚአብሔር በስራው ይጠይቀዋል። እግዚአብሔር በቃ ሲለው ያነሰዋል፣ ጨርሰሃል ሲለው ያስቀምጠዋል። ስልጣን እኮ ምንጩ እግዚአብሔር ነው። እኛ ስለደገፍነው አይደለም፣ ወይም ደግሞ እኛ ስለተቃወምነውም አይደለም። የሚሾም የሚሽር፣ የሚያስቀምጥ የሚያወርድ የሰራዊት ጌታ እግዚአብሔር ነው። እግዚአብሔር ይፈውሰን። በእውነት እግዚአብሔር ይራራልን። ይሄ ዘመን ከባድ፣ አስተውሉ፣ አስተውሉ። ይህን ካልኩ ወደ ማጠቃለያ ልምጣ፣ ሰዓታችን እየሄደ ስለሆነ። ሁለተኛው የምትመለከቱት በዚህ ክፍል ውስጥ ጳውሎስ በጌታ መገኘት ውስጥ በጣም ደስ የሚለኝ ቃል ቁጥር 11 ላይ፣ wow፣ ያው ከፍ ብሎ ሰዓታችን ስለሄደ ነው እንጂ ሐዋርያው ጳውሎስ ፈሪሳውያንና ሰዱቃውያንን ሲያይ አካሄዱን ቀየረው። መጀመሪያ relational ነበረ። በጣም ወንድሞች ሆይ ብሎ በሰላማዊ ነው ሊያወራቸው የፈለገው። ከዛ ግን ቀየረውና theological አረገው። እኔ እኮ በትንሣኤ ስለማምን ነው፣ እኔ መንፈስና መላእክት ስለምቀበል ነው ብሎ ሁለቱን አጋጫቸው። ምክንያቱም አያያዛቸው በቃ already ከሊቀ ካህኑ ጋር ተጋጭተዋል፣ ይገሉታል፣ ማምለጫ የለው። ስለዚህ እነሱን አተረማመሳቸው፣ እሱን ልለፈው። ከዛ ሁለተኛው ነጥብ በጌታ መገኘት ውስጥ ቁጥር 11 ላይ ሄዳችሁ ስታነቡ በሁለተኛውም ሌሊት ጌታ በአጠገቡ ቆሞ ጳውሎስ ሆይ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁም በሮሜ ትመሰክርልኝ ዘንድ ይገባሃልና አይዞህ አለው ይላል። ሃሌሉያ! ኢየሱሴ! ማንም አጠገባቸው አይቁም። አሁን እኮ ጳውሎስ ብቻውን ነው፣ ማንም የለም። በቃ እየሄደ ያለው የታሰረው ብቻውን፣ እነ ያዕቆብ ሁሉ ተለዩት እኮ እዛ ገፋፍተው ገፋፍተው ወደ መቅደስ የላኩ ሰዎች ሁሉ የሉ፣ ብቻውን ነው። ግን የነገስታት ንጉሥ የጌቶች ጌታ መጣና በአጠገቡ ቆመ ይላል። ከዛ ከፍተኛ chaotic የሆነ ሊገሉት ባሉበት ሁኔታ ግርግሩ ተፈጥሮ ያንን አይነት ሁኔታ መካከል አንድ ሰው አጠገቡ አለ። ዞር ብሎ ሲያይ ጌታ ነው። ምን ይለዋል? አይዞ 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 ይለዋል። በጣም ደስ ይላል። በኢየሩሳሌም ስለ እኔ እንደመሰከርክ በሮሜም ትመሰክርልኝ ዘንድ ይገባሃልና አይዞህ አለው ይላል። ይሄ በጣም powerful ቃል ነው። ምን ይፈልጋል ጳውሎስ ከዚህ በኋላ? ከዚህ በኋላ ለጳውሎስ ምንም ነገር የሚያስፈራው ነገር የለም። እንደ ጌታ መገኘት ያለ ነገር ምን አለ?
እግዚአብሔር አብሯችሁ ይሁን። በቃ በሕይወታችሁ የማይወሰድ የከበረ ሀብት የጌታ መገኘት ይሁን፣ ግሎሪው ይሁን። በቃ አብሮነቱ፣ እግዚአብሔር ካንተ ጋር ነኝ ካለ ምድር በሙሉ ቢነሳብህ ምንም አትሆንም። ምንም ምንም። በቃ የምሞትለት ነገር የጌታ መገኘት፣ የጌታ አብሮነት፣ የጌታ ሕልውና። ለጳውሎስ እነዚህ ነገሮች ወደ ሰባት ጊዜ ተገልጠውለታል። ላንብብላችሁ ፈጠን እያልኩ። በደማስቆ መንገድ ላይ ጌታ ተገልጦለታል። ምዕራፍ 9 ላይ መጣ፣ ብርሃን በራለት፣ አናገረው። የመጀመሪያው experience እሱ ነው። ከዛ ደግሞ በሐዋርያት ሥራ 16 ላይ በጢሮአዳ መጣ፣ በራእይ ተገለጠለት፣ ተሻገር፣ እርዳ የሚል መልእክት አየ ይላል። እንደገናም በቆሮንቶስ ተስፋ ቆርጦ ማንም በሌለበት ቆሮንቶስን ለቆ ሲወጣ ጌታ በራእይ መጣና አትፍራ፣ በዚህ ሁን፣ ብዙ ነፍሳት አሉኝ አለው ይላል። እሺ ብሎ 3 ዓመት ነው ማነው ዓመት ከ6 ወር ተቀመጠ። እንደገናም በኢየሩሳሌም ቤተ መቅደስ ውስጥ በተመስጦ ሳለ ጌታ ተገለጠለት። ከዚህ ውጣ አይሰሙህም አለው። ምዕራፍ 22 ላይ ሲተርክ ታገኙታላችሁ ይሄንን። እንደገናም በኢየሩሳሌም በሸንጎ በተያዘበትና በፊታቸው በቀረበበት አሁን ባነበብነው ክፍል ጌታ ተገለጠለት ይላል። ከዛ መርከቡ በአውራቂስ በተመታ ጊዜ ጌታ ተገለጠለት፣ አጠገቡ ቆሞ አትፍራ፣ በሰላም ትደርሳለህ አለው። እንደገናም ሁለተኛ ጢሞቴዎስ 4:16 ላይ በመጀመሪያው ሙግቱ ጊዜ ማንም አጠገቡ ባልነበረበት ጊዜ ምን ይላል? ሁለተኛ ጢሞቴዎስ 4:16 ላይ ጌታ በእኔ አጠገብ ቆሞ አበረታኝ፣ ከአንበሳም አፍ ዳንኩ ይላል። ስለዚህ ለጳውሎስ ዋና ነገሩ የጌታ አብሮነት ነው። ወገኖቼ እግዚአብሔር ከእናንተ ጋር ይሁን። በየትኛውም ቦታ ላይ መለምለም የምትችሉት፣ በተግዳሮትና በተቃውሞ መካከል መዝለል የምትችሉት ጌታ ከእናንተ ጋር ሲሆን ነው። እግዚአብሔር አብሮት ያለ ሕዝብ እሱ ታላቅ ሕዝብ ነው። የተወደደ የተመሰገነ ሕዝብ ነው። ስለዚህ ጳውሎስ ከዚህ በኋላ በጉዞው ላይ ምንም ነገር አይፈራም። ልብ በሉ፣ ምንም ነገር። ጌታ ኢየሱስ ክርስቶስ ማቴዎስ 28:20 ላይ እነሆ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ብለዋል። ስለዚህ የጌታን ሕልውና፣ የጌታን መገኘት፣ የጌታን አብሮነት በወንጌል ውስጥ በደንብ ታያላችሁ። ሶስተኛውን ላንሳላችሁ። ጳውሎስን ለመግደል የተደረገ ሴራ አለ። 40 ሰዎች ተሰባሰቡና ምግብ አንበላም ጳውሎስን እስክንገድል ድረስ ተባብለው እንደተማማሉ የሚናገር ክፍል አለ። ከቁጥር 12 ጀምሮ እስከ 22 ሄዳችሁ እናንተ አንብቡት። እኔ ታሪኩን አጭር አድርጌ ልንገራችሁ። ይህንን ውል ሲዋዋሉ በጣም ከባድ ውል ነው። ጳውሎስን ካልገደልነው እንጀራ አንበላም፣ ምንም ነገር አናደርግም። ስለዚህ ወደ ሊቀ ካህናቱ ሄደን ጳውሎስን እንዲሰጠን እንጠይቃለን። ቀስ ብሎ አግባብቶ እንዲያወጣው። ከዛ አንዱ መቼም ጩቤ ይደብቃል፣ የሆነ ነገር ደብቀው በግርግር መካከል ወግተው ሊገሉት ነው። ግን ቁጥር 11 ላይ ታሪክ ሆነዋል። ጌታ በአጠገቡ ቆሞ በሮሜ ትመሰክራለህ ብሎታል። ስለዚህ ጳውሎስ አሁን ቃል አለው። ልብ በሉ። አሁን እነሱ ምንም ቢሉ፣ ለዚህ እኮ ነው ብላቴናው መጥቶ ለጳውሎስ ነገረው። የእግዚአብሔርን providence ታያላችሁ። እግዚአብሔር እንዴት አይነት አስደናቂ አምላክ ነው። ያ ወጣት የእህቱ ልጅ ሰማቸውና መጥቶ ለጳውሎስ ነገረው። ጳውሎስ ደግሞ ወደ ማን ላከው? ወደ ሻለቃው ላከው። እንደዚህ እንደዚህ እየዶለቱ ነው አለው። ጳውሎስ እኮ በታላቅ ሰራዊት ታጅቦ ነው ወደ ቂሳርያ የገባው። እንደ አንድ ባለስልጣን 200 ወታደሮች፣ 80 ፈረሶች፣ ወደ 280 ሰራዊቶች አጅበውት ነው ወደ ቂሳርያ። ምክንያቱም እንገለዋለን ተብለዋል ብሎ ሮማውያን ፈሩ። ይሄ ሮማዊ ዜጋ ነው፣ በሰላም ቂሳርያ መድረስ አለበት ብለው ወሰዱ። ስለዚህ ጳውሎስ በሕይወቱ ከመጀመሪያው ቀን ጀምሮ በእንደዚህ አይነት ፈተና ውስጥ አልፈዋል። በደማስቆ መመስከር ሲሞክር እንደዚህ አይነት ተቃውሞ ገጥሞታል። በኢየሩሳሌም ሊወጣ ሲል ምዕራፍ 9 ላይ እንደዚህ አይነት ተቃውሞ ገጥሞታል። በጵስድያ በምትሆን አንጾኪያ አይሁድ ወደ ውጭ ገፍትረው ጥለውታል። በኢቆንዮን በድንጋይ ሊወግሩት አስበዋል። ምዕራፍ 14 ላይ በልስጥራን በድንጋይ ተወግሮ ከሞት ተነስቷል። በቆሮንቶስ ሊነሳ ባሰበ ጊዜ በመርከብ ውስጥ እንገለዋለን ብለው ሴራ አሲረውበት፣ እሱ ግን በፊልጵስዩስ አድርጎ መንገድ ቀይሮ ሄደዋል። በኤፌሶንም እንደዚሁ ከአይሁድ ሴራና አመፅ ጌታ ታድጎታል። እግዚአብሔር እየጠበቀው ነው የኖረው። ብዙ አይነት ተቃውሞ፣ ብዙ አይነት ፈተና ጳውሎስ ቢገጥመውም እግዚአብሔር ግን እየረዳው እየረዳው እንደነበረ መጽሐፍ ቅዱስ ይናገረናል። የመጨረሻው የምትመለከቱት ጳውሎስ ወደ ቂሳሪያ ተዘዋወረ። ምዕራፍ 23 ቁጥር 23 እስከ 35 ያለውን ማንበብ ትችላላችሁ። ወደ ቂሳሪያ መሄድ አለበት። ፊሊክስ የሚባል ሰው በቂሳሪያ አለ። ለሱ ደብዳቤ ተጻፈ። ጳውሎስ case ኡ አሁን በቂሳሪያ እንዲታይለት ሆነ። ልብ ትላላችሁ፣ ቂሳሪያ ላይ እነ አጋቦስ የተናገሩት ትንቢት አሁን ጳውሎስ ተመልሶ ተይዞ ቂሳሪያ ላይ መምጣቱን ሲሰሙ ቢያንስ የዛ የቂሳሪያ አማኞች በጣም ነው የሚገረሙት። ጌታ የተናገረው ነገር ተፈጸመ፣ ጌታ እንደተናገረው ጳውሎስ ተያዘ ማለት ነው ብለው በጣም የሚገረሙበትን ሁኔታ ነው የምትመለከቱት። በአጠቃላይ እግዚአብሔር በጳውሎስ ሕይወት ውስጥ በአስደናቂ ጥበቃና በአስደናቂ ምሪት ነው እየመራው የምትመለከቱት። አሁንም ይሄ የእግዚአብሔር ፕሮግራም ነው። መጽሐፍ ቅዱስ በመዝሙር 34:7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸዋልም ይላል። ጳውሎስን እግዚአብሔር እያዳነው እየጠበቀው በውስጡ ያለውን ጥሪ ተልእኮ ወደ ፍጻሜ ለማምጣት ሲወስደው ትመለከታላችሁ። ምዕራፍ 23 በአጠቃላይ ያለው ሐሳብ ይሄን ይመስላል። ጌታ ቢፈቅድ በሚቀጥለው ሳምንት ምዕራፍ 24ን እንመለከታለን። ጸልየን እንጨርስ።
እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።